ሰላም ኢትዮጵያውያን፣ ኤርትራውያን፣ እባካችሁን እርዳታችሁ ያስፈልገኛል። እንዲሁም አድርሱልኝ እባካችሁ ለሀቢባ፣ ለመሲ ብርጅስቶን፣ ለሳራ እባካችሁን አድርሱልኝ። ለመማር እርዳታቸው ያስፈልገኛል። ለቤታ እባካችሁን እርዱኝ። ይህ ቪዲዮ ከደረሳችሁ እባካችሁን እርዱኝ፣ እርዳታችሁ ያስፈልገኛል። ሙስሊሞች በአላህ፣ ክርስቲያኖች በእግዚአብሔር እባካችሁን እርዱኝ፣ እርዳታችሁ ያስፈልገኛል። እባካችሁን እርዱኝ፣ እርዳታችሁ ያስፈልገኛል። እኔ ሊቢያ ነው ያለው። ሊቢያ የሰጠችው አዋጅ ደግሞ አልቋል። እባካችሁ ነፍሴን አድኑልኝ።
ይቺ እህታችን እንግዲህ እንደምታዩት በሊቢያ በረሃ ላይ ወድቃ የሰዎችን ስም እየጠራች ድረሱልኝ እባካችሁ፣ ሊቢያ ላይ የተሰጠው ትዕዛዝ ቀነ ቀጠሮ አልቋል፣ በነፍሴ ድረሱልኝ እባካችሁ እያለች ነው። በመጀመሪያ ይህንን ቪዲዮ የምትከታተሉ እህት ወንድሞች በስደት ላይ ከክፉ ነገር ፈጣሪ ይጠብቃችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁኝ። ይህን ቪዲዮ ስትከታተሉ like፣ share፣ subscribe እያደረጋችሁ ለብዙ እህቶች ወንድሞች እንዲደርስ share አድርጉልኝ። Like፣ share፣ subscribe ማድረጋችሁንም አትርሱ። እንግዲህ አንዲት እህታችን በ18 አመት ሰው ሀገር ሰርታ ሳውዲ አረቢያ ላይ 18 አመት ከሰራች በኋላ ልጅ የላት፣ ባል የላት፣ ምን የላት፣ ምን የላት፣ 18 አመት ሰርታ በ18 አመቷ ወደ ኢትዮጵያ ስትገባ ቤተሰቦቿ የ18 አመት ብር ምንም ነገር እንደሌላትና ከብሩ መጥፋት ወይም ደግሞ ብሩን ከመጨረሳቸውን ባሻገር የተናገሯት ነገር እጅግ በጣም አእምሯን ስለነካው አብዳ ብቻዋን እያወራች አሁን የስነ ልቦና ባለሙያና እንዲሁም ደግሞ ቁርአን ጸበል የወሰዷት ጓደኞቿ ማለት ነው፣ ቤተሰቦቿ ሳይሆኑ ጓደኞቿ። እጅግ በጣም ልብ የሚሰብር ታሪክ ሰምቼ እውነት ለመናገር እኛ በአረብ ሀገር ያለን እህቶች ምንድን ነው መጨረሻችን ብለን ራሳችንን ብንጠይቀው እዛ ሀገር እያለን እንግዲህ በረሃብ፣ በጥም፣ በተለያዩ በድካም፣ በእንቅልፍ ማጣት፣ በተለያዩ ነገሮች ራሳችንን ስንጎዳ ኑረን የምንልከው ብር ደግሞ ምንም ነገር ሳይደረግበት ሀገር ስንገባ የሚናገሩን ነገር ገንዘባችንን ሲበሉ ሲፈጠፍጡ ኑረው እኛን አእምሯችንን የሚያደማ ነገር ይናገሩንና መጨረሻችን ወይ ማበድ ወይ ራሳችንን ማጥፋት አለያም ደግሞ ተመልሰን በባህር በእግራችን ገብተን የአሳ እራት መሆን ሆኖ ሳስበውና ሳየው እጅግ በጣም ውስጤን ይሰብረዋልና እህቶቼ ይህንን ቪዲዮ እያያችሁ ብዙ ነገር በራሳችሁ ጥያቄ እንድትጠይቁ ራሳችሁን እንድታስተምሩ ታደራላችኋለሁኝ። 18 አመት በሳውዲ አረቢያ ሰርታ ኢትዮጵያ ስትቀር ግን 8,000 ብር ብቻ ነበር አካውንቷ ላይ የነበረው። ይሄም የሆነው ደግሞ ልጅ አላት፣ ለልጇ እየላከች አይባልም፣ ልጅ የላትም። ከኢትዮጵያ የወጣችው በህፃንነቷ በ13 አመቷ ነው። 18 አመት ስደት ላይ፣ 18 አመት በሰው ቤት፣ 18 አመት በተስፋ የኖረች እህታችን በ13 አመቷ የወጣች አንዲት ሚስኪን ወጣት ነበረች እና ኢትዮጵያ ገብታ ብሬን የት አረጋችሁት ብላ በምጠይቅ ሰዓት ቤተሰቦቿ ለእኛ አንድም ነገር አላክሽልንም፣ ያደረግሽው ነገር የለም፣ አናቅሽም፣ ለጎረምሳ እያቀለብሽ ጎረምሳ ስቀልቢ ኑረሽ የትም ስትንዘላዘይ ኑረሽ ባዶ እጅሽን መጣሽ ብለው ሲናገሯት አስቡት እንግዲህ እህቶቼ፣ 18 አመት ስደት ላይ የለፋችበትን ገንዘቧን እናት፣ አባት፣ እህት፣ ወንድም፣ ጎረቤት የተለያዩ ሰዎችን ራበን ሲሏት የሚበሉበት፣ ታረዝን የምንለብሰው ሲሏት የሚለብሱበት፣ ብቻ ትምህርት ቤት ሲሏት እያስተማረች ባጃጃቸውን ገዝተው የራሳቸውን ሕይወት እየኖሩ እህታቸው ወደ ኢትዮጵያ ስትገባ ግን ምላሻቸው የትም ስትንዘላዘይ ኑረሽ ምንም ነገር ሳትይዥ መተሽ ጎረምሳ ስትቀልቢ ኑረሽ እኛ ያየነው ነገር የለም ብለው ሲሏት ልጅቷ ራሷን ስታ ትወድቅና ራሷን ስታ ወድቃ አቦ አሚራና ጓደኞቹ አንስተው እንግዲህ እና አቦ አሚራ ጋር አንዳንድ እና አቦ አሚራ ጋር የሚገናኙ ልጆች ያው መከረኛ ስደተኛ እህቶቿ ለእነሱ ደውለው እነሱ እንዲደርሱላትና እነሱ እንዲያነሷት አድርገው እነሱም አንስተው የተለያየ ነገር ቢሞክሯትም ልጅቷ እያለች ያለችው ሲጠይቋት ከገንዘቡ መጥፋትና 18 ዓመት እድሜን ከመብላቴ ባሻገር እናትና አባቴ ወንድሞቼ የተናገሩኝ ነገር አእምሮዬን አደማው። ገንዘብ ሰርቼ እንደማገኘው አውቃለሁኝ። ነገር ግን አእምሮዬ ላይ የጣሉብኝ ጠባሳ እንዴት ብዬ ልርሳው? እንዴትስ አድርጌ ልቻለው? እኔ ገንዘቤን ለአንድም ሰው ልኬ ለአንድም ሰው አብልቼ አላቅም። ነገር ግን እዚህ መጥቼ ገንዘቤ የት ሄደ ብዬ በምጠይቃቸው ሰዓት የትም ስትንዘላዘይ ኑረሽ፣ የሳኡዲ ኢጃዛ ቤት ስትዘሊ ኑረሽ እና ጎረምሳ ስትቀልቢ ኑረሽ ነው ያሉኝ። እኔ እውነት ለመናገር ሳኡዲ አረቢያ ኢጃዛ ቤት ምን እንደሆነ አላቀውም። 18 ዓመት ሙሉ ስሰራ አንድ ቀን እንደ ጓደኞቼ አዲስ ልብስ አዝዤ፣ እንደ ጓደኞቼ ምግብ አዝዤ በልቼ ጨፍሬ አላቅም። ይህንን አድርጋለች የሚለኝ ሳውዲ አረቢያ አብረውኝ የኖሩ 18 ዓመት እንደ ቤተሰብ ሆነውኝ የኖሩ ጓደኞቼ፣ ወንድሞቼ፣ እህቶቼ መመስከር ይችላሉ። እኔን የቆጨኝ አንድ ብር አውጥቼ ራሴን ሳላስደስተው 18 ዓመት ሙሉ ራሴን የቁም እስረኛ አድርጌ በመጨረሻም የሰው ልጅ ቅጣት ጥፋት አጥፍቶ በጥፋቱ መሰረት እስር ቤት ገብቶ ቅጣቱን ሲጨርስ ይወጣል። እኔ ግን ዘላለሜን በቅጣት እንዲኖር ተፈረደብኝ ብላ አለችን ነው ያሉት live ገብተው። እውነት ለመናገር እጅግ በጣም ነው ልብ የሚሰብረው፣ እጅግ በጣም ነው ልብ የሚያመው። እህቶቼ አሁንም እኔ ሁልጊዜ የምምላችሁ እባካችሁ እኛ ሳውዲ አረቢያም ሆነ ዱባይ የተለያየ ሀገር ብቻ ያለን እህቶች የመጀመሪያ ወዳጃችን የኛ ገንዘባችን ነው። ጥላታችን የገዛ ገንዘባችን ነው ማለት ነው። በገንዘባችን ጥላት እንገዛለን፣ በገንዘባችን ወዳጅ እንገዛለን። ስለዚህ ከጤናችን ባሻገር ገንዘባችንን መያዝ አለብን። እኛ ገንዘብ ከሌለን ምንም ነን። ገንዘብ ከሌለን ማንም አያየንም። እናት ብትሉት፣ አባት ብትሉት፣ እህት ብትሉት፣ ጎረቤት ብትሉት ማንም እወድሻለሁ ሲልሽ የነበረው ሁሉ ገንዘብ ከሌለሽ የለሽም። ስለዚህ እህቶቼ ገንዘባችሁን አጥብቃችሁ ያዙ። ገንዘባችሁን እንደፈለጋችሁ አትበትኑ። ገንዘባችሁን አሉባልታ ቦታ ላይ አታድርጉ። ከቻላችሁ ቤተሰብ ደህና ቤተሰብ ካላችሁ ቦታ ግዙ፣ ቤት ስሩ። ቤት መስራት ቢያቅታችሁ እንኳ ደህና ደህና ቦታ እየገዛችሁ አስቀምጡ። ብር ቢቀመጥ ዋጋ የለውም። ያን የሚያደርግ ቤተሰብ ደግሞ እንደዚች እህታችን ጨካኝ ከሆኑ ቤተሰቦቻችሁ ምንድን ነው ማድረግ ያለባችሁ? እናንተ እንደ ሰው እንደ ጓደኞቻችሁ መጀመሪያ ራሳችሁን የምትፈልጉትን ፍላጎታችሁን ማሟላት፣ በመቀጠል ደግሞ ወርቅ እየገዛችሁ መያዝ። ወርቅ ማንም ይሁን ምንም የትም ቦታ ላይ ብትወርቁ እራሳችሁን አይጥላችሁም። መሸጥ ትችላላችሁ። በባንክ ማስያዝ ትችላላችሁ። ተበድራችሁ አስይዛችሁ መበደር ትችላላችሁ። ወርቅ እንደ ቤት እንደ መሬት ነው። ስለዚህ ወርቅ ከገዛችሁ እናንተ ኪሳችሁ ላይ ምንም ባይኖራችሁ እንኳ ተበድራችሁ ለዕለቱ ራሳችሁን የምሸነግሉበት ነገር ይሆናችኋልና እህቶቼ እባካችሁን ገንዘባችሁን ለወንድም፣ ለእህት፣ ለእናት ምናምን እያላችሁ ከምታባክኑ ምናምን፣ ምክንያቱም እናትና አባቶቻችሁ ሰጥታችኋቸው ሰጥተውና ልጆቻችን ብለው የማይሏችሁ ከሆነ፣ ለእናንተ ክብር ከሌላቸው፣ እናንተን ገንዘባችሁን ብቻ እንጂ እናንተን የማይፈልጓችሁ ከሆነ እናንተ ደግሞ ራሳችሁን መፈለግ አለባችሁ ማለት ነው። 18 ዓመት፣ 20 ዓመት፣ 10 ዓመት፣ 11 ዓመት፣ 13 ዓመት እየለፋችሁ ሰው ቤት አንድ ቀን እንኳ የምንፈልገውን ሳንበላ፣ የምንፈልገውን ሳንለብስ፣ አንድ ቀን እንኳ ለራሳችን ጊዜ ሳንሰጥ እኛ ኩርትም ብለን የሰራነውን ገንዘብ ኢትዮጵያ ስንገባ ልጄ መጣሽ እንዴ እንደው ገንዘብሽን አጥፍቼው እንኳ የሚል ቤተሰብ ከሌለ፣ እንደው ገንዘብ እንኳ ባይሰጡን አስተባብለው እንኳ ለሞራላችን ለጭንቅላችን ተጨንቀው ልጄ ብሎ የሚቀበለን እናት አባት ከሌለን ድንጋይ ብሎ ምንም ማድረግ አይቻልም። ምክንያቱም ከነፍስ በላይ ምንም የለምና እናት አባት በልጁ ከጨከነ ምንም ማድረግ አይቻልም። ስለዚህ እባካችሁ እህቶቼ ገንዘባችሁን ያዙ። በገንዘባችሁ ላይ የገዛ ቤተሰቦቻችሁን ጥላት አታርጉ። ምክንያቱም ገንዘብ እናት አባትን ያጋድላል፣ ገንዘብ ወንድም እህትን ያጋድላል። እና በገዛ ገንዘባችን የራሳችንን ጥላት አንግዛ ላችሁ ፈልጌ ነው። ቻናል ውስጥ ትከታተሉ like፣ share፣ subscribe ያደረጋችሁ እንድታበረታቱ ከወዲሁ አደራላችኋለሁኝ። ፈጣሪ አምላክ።
ከክፉ ነገር ይጠብቃችሁ። ሀገራችንን ሰላም ያድርግልን። በያላችሁበት የዓለም ዳርቻ ክፉ ነገር አይንካችሁ፣ ደግ ነገር ይቅረብላችሁ ብያለሁ። ወዳችኋለሁ። ሀገራችንን ሰላም ፍቅር ያድርግልን። ገንዘባቸውን ከበላተኛ ፈጣሪ ይጠብቅላችሁ፣ ይጠብቅልን። እናንተም ለራሳችሁ እወቁ፣ ነፍስ ግዙ። ገንዘብ ከሌላችሁ ማንም አይወዳችሁም። ይኸው በሸጋ እናት ፎዚ ነበርኩኝ። ሰላም ጤና ይስጥልኝ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። Bye.